Sister እሺ ባትልም ቢደብራትም ግን ይሁን አለች። በቃ እኔ ወድጄው ነበር። ያኔ 9ኛ ክፍል ተማሪ ነበርኩኝ። ከዛ እንደዚህ እንደዚህ እያልን በመሀል እርግዝና ተፈጠረ። እኔ እና እሱ በነበርንበት ሰዓት ማለት ነው። ከዛ አረገዝኩኝ። እንደ አረገዝኩ አላወቅኩም ነበረ። ያው ተጠቅም ያለው መከላከያ ግን ይሄ 72 ሰዓት ነበር። ስቶ ይሁን ምን ይሁን አላውቅም። እርግዝና ተፈጠረ በመሀል። ከዛ ካረገዝኩ በኋላ አላወቅኩም ነበር። የ4 ወር ነፍሰ ጡር ነበርኩ፣ ተማሪ ነበርኩ። ሆዴ እየገፋ ሄደ፣ እየገፋ ሄደ። ከዛ ጓደኛዬ እንደዚህ እንደዚህ አንቺ ምንድን ነው ሆድሽ ጨመረ ምናምን ስትለኝ አይ ወፍሬ ይሆናላ ወይ እንደዚህ ይሆናላ እያልኩ ያው እንዳደረግኩ አውቀዋለሁ። ምክንያቱም መከላከያ ስለወሰድኩ እርግዝና ይፈጠራል ብዬ አላሰብኩም ነበረ። ከዛ የ4 ወር ነፍሰ ጡር ሆንኩኝ። ከዛ የሆነ ሰዓት ላይ በጣም አመመኝና ቤት ተኝቼ 3 ቀን ታመምኩኝ። ከዛ ጓደኛዬ ጋር እስኪ ነይ እንሂድ ሆስፒታል ተባባልና ወደ ጤና ጣቢያ ሄድን። ጤና ጣቢያ ሄጄ የ4 ወር ነፍሰ ጡር ነሽ አሉኝ። በጣም አበድኩ። በጣም ተጎዳው። በቃ ማለት ማስወገድ ፈለኩ። ምክንያቱም ቤተሰብም አያውቅም፣ sister ም እሱ ጋር ግንኙነት እንደጀመርኩ ነው እንጂ እንደዚህ አይነት ነገር እንደተፈጠረ አላወቀችም ነበር። ማስወጣት አለብኝ አልኩኝ። በቃ ቤተሰብ እንዳይሰማ ምናምን አልኩ። ከዛ
4 ወር ሙሉ period ሽ ሲቀር እንዴት አልጠረጠርሽም? 4 ወር period ሳታይ ስትቀሪ?
አልጠረጠርኩም እኔ ምክንያቱም
Period ሽ ሲቀርስ?
እኔ እንጃ፣ እኔ አላሰብኩትም። መድኃኒት ስለተጠቀምኩ ይመጣል ብዬ አላሰብኩም።
የ72 ሰዓቷ ኪኒን እኮ period ከ period ጋር ምንም አያገናኛት። ማለት አንቺ መርፌ ተወግተሽ ወይ አስቀብረሽ ምናምን ቢሆን okay፣ period ስለሚያዛባ እንላለን። Anyway እሺ።
ያው period ቶሎ ቶሎ እኔ ከዚህ በፊት ቢያንስ በ2 ወር በ3 ወር በየወሩ አይመጣኝም ነበር period። እኔ ያን ነው ያሰብኩትኝ። ከዛ ጓደኛዬ ጋር ነገርኳት እና ሆስፒታል አለ ባህር ዳር፣ ስሙ ጠፋኝ፣ ጽንስ የሚያቋርጥ ማለት ነው። ለእሱም አልነገርኩትም ነበረ። ባህር ዳር ሄድኩኝ። ከዛ ያቡዬ ገብቼ ሆስፒታል ላስወጣው በቃ ልፈርም ፈርሚ ብሎኝ ዶክተሩ ልፈርም ምናምን በቃ አልቻልኩም። በጣም ከበደኝና ይቅርብኝ ለምን እንደውስ ብዬ ጓደኛዬ አብራኝ ነበረች። በቃ ይቅር ብዬ ወጥቼ ጽንሱንም ማስወገዱን ትቼ ለእሱ ደወልኩለትና እንደዚህ እንደዚህ ተፈጥሯል፣ እኔ አሁን ያለሁት ባህር ዳር ነው ሆስፒታል፣ እንደዚህ ላደርግ ነበር ወጥቻለሁ፣ ምን ትላለህ አልኩት። እሺ ችግር የለውም አለኝ። ለምን አልነገርሽኝም አለኝ። እኔ ለቤተሰብ አሳምናቸዋለሁ። ያው እኔ ጥሩም ገቢም ባይኖረኝ ቢያንስ እስክትወልጂ ከኔ ጋር ትሆኛለሽ፣ ምንም ችግር የለውም ብሎኝ እኔ በጣም ደስ አለኝ፣ ጓደኛዬም ደስ አላት። ከዛ ተመለስኩ ወደ ሀገሬ። ቤተሰብ አልሰማም፣ ቤተሰብ አልሰማም። ከዛ እሱ ሽማግሌ ልካለው አለ። እሺ ላክ አልኩት። ሽማግሌ ላከ። Mother በጣም አበደች። በጭራሽ ተማሪ ነሽ ትምህርትሽም። እኔ በነገራችን ላይ እናቴ የለኝም። እናቴ የምትኖረው ጀርመን ነበር። ወልዳኝ ሄደች። ገና በ2 ዓመቴ ነው። Mother አላቃትም፣ በህይወት አላቃትም። ስደት ነበረች ጀርመን፣ ሙታን የመጣችው አያቴ ናት ያሳደገች። ከዛ
አይዞሽ። እናትሽ ከጀርመን ሞታን የመጣችው ሬሳዋን የመጣው ማለት ነው?
አዎ ሬሳዋን የመጣው አላቃትም።
ምን ሆና ነው የሞተችው?
ነፍሰ ጡር ነበረች። ሆዷ ጋር ጽንስ እንትን ብሎባት መሰለኝ። አላቃትም በአካል፣ አያቴ ነች ያሳደገች።
ምን ሆና ነው እናትሽ የሞተችው ማሬ?
አርግዛ ሆዷ ውስጥ ፈሳሽ ፈሷት ይመስለኛል። ሰው ራሱ አላያትም። በሳምንቷ ነው ከቤት ውስጥ የሆነ ሽታ ሸታቸው ይመስለኛል። እዛ ጀርመን ታሽጎ ምናምን ቤቷ ሰው ነው የጠቆማት እና እኔ በአካል አላውቅም።
በዚህ የዛሬ ስንት ዓመት ነው ይሄ የሆነው?
6 ዓመት 7 ዓመት ይመስለኛል። እንደውም ኢትዮጵያ ብር ተዋጦ ነው አስክሬኗ ራሱ ወደ ኢትዮጵያ የመጣችው።
Sorry በእናትሽ አይዞሽ የኔ እናት። ሳታያት በህይወት አለፈች።
አላቃትም። እኔ ያሳደገችኝ አያቴ ነች። በ2 ዓመቴ ነው ጥላኝ ሄደችው እና ልትመጣ ስትል ነው የሞተችው። ልትመጣ ልታየኝ process ራሱ ጀምራልኝ ነበረ ወረቀት ምናምን አግኝታ ከዛ ያቡ ከዛ
አይዞሽ የኔ እናት፣ I'm sorry።
ቤተሰብ በጭራሽ አያቴ ናት ያሳደገችኝ አታገቢም ምናምን ተባልኩ። ከዛ በቃ ያው የጎጃምም ስለሆነ ማህበረሰቡ እንደዚህ ወለደች ምናምን ስለሚል በቃ ማግባት አለባት ተባልኩኝ። አገባሁትና ከእሱ ጋር መኖር ጀመርኩ። ልጅ ወለድኩ፣ ወንድ ልጅ ወለድኩ፣ ወንድ ልጅ።
ከዛ አልፈለገችኝም አያቴ። ማለት ያው ሳይፈልጉም ስለወለድኩ ያው እኔን ለማስተዳደር አያንሱም። ነገር ግን ሳይፈልጉ ነው የወለድኩኝ። በቃ ቤተሰብ ጠላኝ፣ ቤተሰብ አገለለኝ። ከእሱ ቤተሰብ ጋር መኖር ጀመርኩ። እሱም ትንሽ ሱስ አለበት፣ ማስተዳደር አይችልም። እናቱ ጋር ነው አብረን የምንኖረው። ልጅ ወለድኩኝ። በጣም ያቡዬ በጣም ተሰቃየው። የሚገርምሽ ነገር በጣም ይጠጣል። ነፍሰ ጡር እያለሁ በጣም ይመታኝ ነበር። ያቡ ልጅ ነበርኩ እኔ፣ አሁንም ልጅ ነኝ፣ ገና 23 ዓመቴ ነው። ያኔ ደግሞ በጣም ልጅ ነበርኩ እና ነፍሰ ጡር በነበርኩበት ሰዓት በጣም ነው የሚመታኝ፣ በጣም ነው የሚያሰቃየኝ። ከዛ ደግሞ አያቴ ጋር ሲሄድ አያቴም አንፈልግሽም ታይ ብለንሽ ነበር የሚባል ነገር አለ ቤተሰብ ላይ። ከዛ በቃ እንደው በጣም ራሴን በጣም ጎዳው። ምን አለ ባስወረድኩት ኖሮ ያኔ፣ ምን አለ ባልወጣው ከዛ ሆስፒታል የሚል ነገር ራሱ ራሴ ላይ ጥያቄ ማቅረብ ጀመርኩኝ። ከዛ ቤተሰቦቹ ጋር ያው ቤተሰብ የእሱ ቤተሰብ ሰለቹ፣ እሱ ስራ አይሰራም፣ እሱ ብቻ ናቸው የሚያስተዳድሩን። በዛ ላይ እሱ እየሰከረ ይመጣል፣ ይደበድበኝ ነበር፣ ይመታኝ ነበር። እና ከዛ አራሱኜ እናቱ ጥላኝ ነበር የምትሄደው። ምግብ እንደዚህ ራሱ አትሰጠኝም ነበር። ከዛ በጣም ይርበኝ ነበር፣ በጣም ሰቃይ ነበር። ጎረቤት ነበር እየጠየቅኩ የምበላው ምግብ አራስ በነበርኩበት ሰዓት። እሱም አይሰራም፣ ጠዋት ወጡ ማታ ነው የሚገባው፣ ሱስ አለበት። ከዛ ደግሞ እንደዛው እኛ አራስ ሁኜ ደግሞ ተኝቼ ሲመጣ ይመታኛል ምናምን። ከዛ እውነት እግዚአብሔር ግን እኔን አትወደኝም ወይ? እንደዚህ እናቴ process ጀምራልኝ ልትወስደኝ በነበረበት ሰዓት እናቴን ወሰድክብኝ። ከዛ ደግሞ እኔም ያልሆነ ህይወት ውስጥ ገባው አምላኬ ብዬ በቃ እግዚአብሔር እስከ መውቀስ ድረስ ደርሼ ነበረ። እና ከዛ ቤት ውስጥ ሰዎች በጣም ሲሰለቻቸው እኔን ከዛ ቤት የሚያስወጡበት መላ ሲያጡ ብር ሰረቅሽኝ አለችኝ፣ የእሱ እናት ማለት ነው። ከዛ ማዘር እኔ አልወሰድኩም፣ እንዴት እንደዚህ ትይኛለሽ? በዛ ላይ እኔ እናንተ ጋር የምኖር ማንም የለኝም፣ እናትም የለኝም፣ ቤተሰቦቼም ከእሱ ጋር ስለተገናኘሽ ብለው እኔን ጠልተውኛል፣ እሱ ጋር አልገናኝም፣ እኔ ማን አለኝ፣ እንዴት እንደዚህ ትይኛለሽ አልኳት። አይ ወስደሻል ወስደሻል፣ አልፈልግም፣ ከቤት እንድትወጭልኝ እፈልጋለሁ፣ እሱንም ልጄንም ማየት አልፈልግም። ከዛ እንደዛ ስትለኝ እሺ በቃ አልኩኝ። ልጄን ይዤ ወደ ሆነ በረሃ ሄድኩ፣ የሆነ በቃ ስራ የሚሰራበት። ልጁም 6 ወር ሆነው። ከ6 ወር በኋላ ልጄን ይዤ እዛ በረሃ ሄድኩኝ። ከዛ መኖር ጀመርኩ። ስራ የቀን ስራ መስራት ጀመርኩ። ልጁን ይዤ እሱን ባሌን ትቼ ልጄን ይዤ ሄድኩኝ። ስራ መስራት ጀመርኩ፣ የቀን ስራ እንደዚህ እንደዚህ እያለ ልጄም 1 አመት ሆነው። ከዛ በኋላ አሁን ኳታር የሚባል አረብ ሀገር sister አክስት ነበረች፣ አክስቴ ነበረች። የሆነ ሰዓት ላይ በሰው በስልክ ጠይቄ በኢሞ ቁጥሯን ተቀብዬ ከአያቴ አወራኋት። እንደዚህ እንደዚህ ልጄ አሁን 1 አመት ሆኖታል፣ ውሰጅኝ እባክሽ እንደዚህ እንደዚህ አልኳት። ከዛ እሺ አለችኝ። እሷም ፓስፖርት አውጭ አለችኝ። ፓስፖርት አወጣው ባህር ዳር ኢሚግሬሽን ሂጄ። ከዛ ፓስፖርት ወጣልኝ ከ3 ወር በኋላ። ፓስፖርቴን ይዤ ወደ አዲስ አበባ መጣው። ከዛ እሷ process ጀመረችልኝ። ከዛ ልጄን ለአያቴ እኔ እንደዚህ እንደዚህ የአረብ ሀገር ሄጄ መስራት አለብኝ፣ ያው እሺ እንደማትይ አውቃለሁ፣ ነገር ግን እዛ ሄጄ ስለምሰራ ገንዘብ ረዳሻለሁ፣ ልጄን ያዥልኝ አልኳት። ልጄን ለእናቴ ሰጥቼ ለአያቴ ሰጥቼ ወደ አረብ ሀገር መጣሁ እልሻለሁ አቡዬ። እና ከእሱ ጋርም ተለያየን። ሰማንያችን ቅደድልኝ አልኩት፣ ሰማንያን ቀደደልኝ። አሁንም የምኖረው ኳታር ነው። በጣም እዚህ ያለው ራሱ እየደወለ ልጅሽን ወስደዋለሁ፣ ልጅሽን እንደዚህ አድርገዋለሁ እያለ በጣም ያስፈራራኝ ነበር። ያው አያቴን በሰዓቱ ባጣው ሰዓት፣ በተቸገርኩ በራበኝ ሰዓት አልፈለጉኝም ነበር ቤተሰብ። አረብ ሀገር ሄዳለሁ ስላቸው እሺ አሉ። ልጁንም አሁን ያለው አያቴ ጋ ነው። እኔም ወደ አረብ ሀገር መጣው። አክስቴ process ጨርሳለኝ። አሁን የምኖረው ኳታር ነው አቡዬ። እና ከዚህ መጥቼ ከእሱ ጋር ተለያይቼ አሁን አዲስ ህይወት ጀምሬ ከሌላ ሰው ፍቅር ይዞኝ አፍቅሬ የሚኖረው ልጁ ለንደን ነው። አሁን አዲስ ህይወት ጀምሬ ያለው ያቡዬ።
እንዴት ተዋወቃችሁ ከለንደኑ ጋር? በምንና እንዴት
በፌስቡክ ነው የተዋወቅነው።
ኦምረዱ አበባሽን አታባክኚ። መሲ ብሪጅስቶን የመሲ ብሪጅስቶንን ቁጥር ቃል ትልክልሻለች። መሲ ብሪጅስቶን ቃል ገብታለች። ሞረዱንና ሜካፕ ቦርሳ ስፖንሰር ልትሆንሽ። So ከደረሰሽም ካልደረሰሽም መተሽ አሳውቂኝና እኔ follow up አደርጋለሁ። እሺ፣ ከመሲ ጋር follow up አደርጋለሁ። ማሬ thank you። እሺ ውዴ፣ እንዴት ተዋወቃችሁ ከለንደኑ ጋር አውሪልን።
የተዋወቅን በፌስቡክ ነው። ፌስቡክ ላይ add አደረገኝና የሆነ hi አለኝ። Hi ሲለኝ ያው እኔም ያው ታውቂያለሽ ማዳም ቤት ፌስቡክ ቲክቶክ ነው መዝናኛችን። ስራ ስንጨርስ ወደ ፌስቡክ ነው የሚሄደው፣ ወደ ቲክቶክ ነው፣ ሌላ መውጣት ስለማልችል ከዛ ፌስቡክ ላይ hi አለኝ። ያው ብዙ ሰው hi ይልሻል ፌስቡክ ላይ ግን አላቅም ብቻ እኔም hi አልኩት መለስኩለት። ከዛ ወራኝ፣ ሰላም እንዴት ነሽ አለኝ። ደህና ነኝ አልኩት። ማውራት ጀመርን። ከዛ ተወሰነ ጊዜ በ text ካወራን በኋላ voice ላከልኝ፣ ድምፅ አረገልኝ። አቡዬ በጣም ነው ድምፁ የሚያምረው፣ በጣም ረጋ ያለ ሲያወራ በቃ ደስ የሚል እውነት አቡ። ከዛ ድምፁን እንደሰማው እኔ መልሼ ላኩለት። ከዛ ኢሞ ትጠቀሚያለሽ ያለኝ፣ አዎ አልኩ። ስልክሽ ላኪልኝ አለኝ። ምንም አላልኩም አቡ፣ አልተግደረደርኩም፣ ምን አላልኩ። እሺ ብዬ ስልክ ላኩለት። ከዛ ወዲያው ነው የደወለው፣ በቀጥታ ደወለልኝ እንጂ። ከዛ የት ነው የምትኖረው ስለው አገር ያለኝ። መጀመሪያ ፌስቡክ ላይ ስናወራ አቡ እሺ አልኩት። እኔ ኢትዮጵያ ብትኖር ችግር የለብኝም አልኩት። ከዛ ሲደወል ስልኩ ዩናይትድ ኪንግደም ይላል። ስልክ በቀጥታ ሲደውል ማለት ነው። እና እኔ ሌላ ሰው ነበር የመሰለኝ፣ ሰላም አልበል ምናምን ስለው እሱም ሌላ ሰው መስሎ አወራኝ። እንደዚህ እንደዚህ ደህና ነሽ ምናምን። አይ እኔ ይቅርታ ወንድሜ የማላውቀውን ሰው ማውራት አልፈልግም። እንዲህ አንቺ ኩራተኛ ነሽ፣ ምን ችግር አለው? ስልክሽን እኮ ከሰው ተቀብዬ ነው ምናምን አለ። ሲቀጥል ስልክ የሚያውቀው ሰው የለም ከቤተሰብ ውጪ። እኔ ብዙ ታሪክ አሳልፌ የመጣሁ ነኝ፣ ከማንም ሰው ጋር አልገናኝም። ስለዚህ ስልኬ ልታገኘው አትችልም። ኧረ እባክሽ እየቀለድኩ ነው ነኝ ፌስቡክ ላይ ያወቅሽኝ አለኝ። ከዛ እንዴት ኢትዮጵያ ነኝ እኮ ብለኸኝ ነበረ እንዴት ምናምን ስለው አይ ታውቂያለሽ ሴቶች ያው ለንደን ማለት ቤተ መንግስት አይደለም፣ ለፍተን የምንኖርበት ነው፣ ስደት ነው። ነገር ግን ሴቶች እንደዚህ ሲባሉ ፍቅርን አይጠብቁም። ባይወድሽም እዛ ስለምትኖሪ ብቻ ከአንቺ ጋር ግንኙነት ይጀምራል ብዬ ነው የማስበው አለ እና ለዛ ነው የዋሸሁሽ። ስለዚህ ብሩክ ነኝ። አሁን ስራ ላይ ስለሆንኩ ነው። ቤት ስገባ በኢሞ እናወራለን። ስልኬን save አድርጌው አለኝ። Save ያደረኩት በጣም መደወል ፈልጌ ነበረ። ቀኑን ሙሉ ሳይደውልኝ ዋለ። እንደዛ ግን ቻልኩት። ያው መግደርደር የሚባል ነገር አለ አይደለ? ሳልደውል ዋልኩ። በቃ ለመደወል ፈልጌ ድምፁን ለመስማት ሳልደውል ዋልኩ እልሻለሁ አቡ። ከዛ እሱ ደወለ። አይቀርም አይቀርም እና ስልኬን እያየው በጣም እንደውም ለስልኬ ትኩረት የለኝም ስራም ስለሚበዛብኝ እያየው አሁን አሁን ይደውላል ስል አልደወለም። በቃ እግዚአብሔር የወረደ መሰለኛ። ከዛ ደወለ። እያወራን እያወራን በቃ በጣም ብዙ ነገር እሱም ስለ ታሪኩ ነገረኝ። እኔም ውሸት አልወድም፣ ስለ ሁሉም ነገር ነገርኩት። እንደዚህ እንደዚህ በቃ በጣም ሁሉንም ነገር አወራሁት። በጣም አዘነ። በቃ ከዚህ በኋላ ከጎንሽ ነኝ፣ እኔ ያለው ስላወቅኩሽ ደስ ብሎኛል። ለእኔም ገርሞኛል። እንዲሁ እንዳጋጣሚ ነበር hi ያልኩሽ። እኔ ብዙ ጊዜ ፌስቡክም አልጠቀምም አለኝ። እኔም እንደዛው አልኩት። ከዛ እያወራን ምናምን በቃ በጣም ብዙ ነገር ነገረኝ፣ ስለ ቤተሰቡ፣ ስለ ሁሉም ነገር ግልጽ ነው። በቃ ሁሉም ነገር አወራኝ። ከዛ ኳታር መጣ አልሻለሁ ሀቡ የምር እንደው ያው በውስጥ አላቅሽም እንጂ ፎቶ ራሱ ልክልሽ ነበር። ኳታር መጣና እና ኳታር ሀቡ ያለሁበት ቤት ማለት ነው፣ ያለሁበት ቤት እንትን ነው። እዚህ ሀገር ኮሌጅ የምትማር ልጅ አለች እና ብቻቸው መሄድ አይችሉም። ያቡ።
አንቺን ለማየት ብሎ ከእንግሊዝ ካታር መጣ።
አዎ ያቡ ብቻቸው መሄድ አይችሉም።
God ደስ ሲል። እሺ።
እዚህ ሀገር ያቡ ሴት ልጆች ብቻቸው መሄድ አይችሉም። ታውቂ ይሆናል እኔ እንጃ። ኳታር ነሽ አይደል? የትም ሲሄዱ አንድ ሰራተኛ ያስፈልጋል ያላገቡ
አዎ አውቃለሁ አውቃለሁ። አይቻልም። ሴቶች ከሹፌር ጋር ብቻቸውን ስለማይሄዱ ሁሌም ሰራተኛ አብራ ትሄዳለች። አውቃለሁ።
እና ያቡዬ ልጅቷ እኔ እንጃ እኔ እግዚአብሔር የተጋፋሁት እኔ እናቴ ማጣት ማይቶ ይሁን አላቅም። ሴትዮዋ ጋር እንደውም አንድ ልጅቷ ጋር ሆቴል ስትሄድ እዛው ለእኔ አልጋ ይያዝልኛል። የትም ስትሄድ በጣም ነው የምንዋደደው። በቃ በጣም በጣም ጥሩ ልጅ ነች። ሲከፋት ራሱ ነይ room ኤ ብላ በቃ መጣ ለእኔ ያልሁ በቃ እውነት ልክ እንደ ቤተሰብ ነው የማያት። እኔ ስደት ያለው ራሱ አይመስለኝም ያቡዬ። ከዛ ነገርኳታ። ያው ብዙም ያን ብዙም ቋንቋ አልችልም እንደዚህ እንደዚህ ብያት፣ okay ችግር የለውም እኔ ሆቴል ስለሚይዝ ላንቺ አልጋ ይዝልሻለው ይምጣ እሱ ፓስፖርት አለው አለች። ያው አለው ያው ስለሚችል መሰለኝ እሱ እመጣለሁ ያለኝ።
ከዛ እኔም ለእሷ ሚስጥረኛዋ ነኝ። በቃ ይሄ ነገር በእኔና በአንቺ መሀል ይቅር፣ ለሰራተኞች እንዳታወሪ እንደዚህ እንደዚህ ብለን ቀን ቀጠርን። እሱም ከመጣልሻለሁ። እኔ አላመንኩም፣ ህልም ነው የመሰለኝ። እኔ እንጃ ይመጣል ብዬ አላሰብኩም። ከዛ መጣልሻለሁ አብዬ ሆቴል ያዝን። ልጅቷም የራሷን room ያዘች። እኔም መጣ፣ እሱ ተቀበለችው፣ አወራችው። ሹፌሩ እንዳያይ ብላ ሌላ ቦታ ነው የተቀጣጠሩ። መጀመሪያ ሹፌሩ እኔና እሱን አወረድና ሄደ፣ የቤቱ driver ማለት ነው። ከዛ ከሱ ጋር ተዋውቅ። ያቡ ፎቶ ላይ እንዳየሁት አይደለም፣ በጣም ቆንጆ ነው ያቡ፣ ጠይም። እኔ ደግሞ ጠይም ወንድ ነው የምወደው። ጠይም ነው ያቡዬ፣ ቁመናው እኔ እንጃ፣ እኔ ልነግርሽ አልችልም። የምር ያቡ በጣም ነው የሚያምረው። በቃ ረሳሁት ያን ሀዘኔን፣ ያን ሁሉ እንደ አዲስ የተፈጠረ ሰው ታውቂያለሽ ያቡ። ከሱ ጋር ፍቅር ስጀምር ልቤ ውስጥ ምንም የሌለ ነገር አዲስ ሰው፣ ልክ ህፃን ልጅ ነው የሆንኩኝ። የለም አሁን ያ ፍቅር ያ ልጅ አፈቅረው ነበረ፣ ረሳሁት። በቃ አዲስ ሰው፣ ምንም ከሆዴ ውስጥ ምንም ነገር የሌለ እንደ አዲስ ሆንክልሻለሁ ያቡ። የማሳልፋቸው ነገሮች ለእኔ ደስታ ሆኑ። ለእያንዳንዷ ሰዓት ልክ እንደ ልጅ ደስተኛ መሆን ጀመርኩ። በጣም ነው ደስ ያለኝ ሳየው ያቡዬ። አወራን፣ በቃ ደስ አለው። እሱም አይናፋር ነገር ነው። ከዛ 2 ቀን ነው ያደረው። እንዲህ 2 ቀን እየወጣው ማለት ነው ልጅቷ ጋር፣ ልጅቱ እያመቻቸችልኝ 2 ቀን አደረ። ተጫወትን፣ አወራን፣ ተመልሶ ሄደ እልሻለሁ ያቡ። ከዛ የሆነ ሰዓት ላይ ደውሎ
አረጋችሁ አረጋችሁ?
አዎ ያቡዬ።
ግን ማለት ጥንቃቄ ያደረግሽ እርግዝና
አዎ፣ ልጅቷ አዎ።
ልጅቷ መድኃኒት ገዝታለሽ? ሙድ የገባት ናት ግን ልጅቷ።
ከሀበሻ ነው የገዛሁት አለችኝ። እንደውም እኔ እንጃ እዚህ ሀገር ይኑር አይኑር በመንግስት አላውቅም። ከዛ ያን ወሰድኩኝ። እርግዝና አልተፈጠረም። እሱም በጣም ደስ አለ። እንደውም ያው እንደምሰማው ከሆነ ሚዲያ ላይ ወንድ ልጅ ካገኘሽ በኋላ ይርቅሻል ምናምን የለም የሚባለው። እሱ ግን ያቡዬ እንደውም እኔ ፈርቼ ነበር። እኔ በራሴ ሙሉ ነኝ፣ ቆንጆ ነኝ። እኔ ለራሴ ቆንጆ ነኝ፣ ራሴ ሙሉ ሰው ነኝ። ነገር ግን ራሴን የበታች አድርጌ ሳይሆን ያው የምንሰማው ነገር አለ አይደለ? ግን እሱም እንደገና ካገኘ በኋላ የበለጠ ፍቅር ጨመረበት። በየደቂቃው ነው የሚደውልኝ። ያው ስራ ላይ ቢሆንም even ስራ ላይ ሆኖ ራሱ እንደዚህ በቪዲዮ ያሳየኛል።
ስለዚህ ካገኘ በኋላ አልተለወጠም። ከበላ በኋላ ያው እንደውም ባሰበት።
አዎ። ባሰበት። እንደውም ምን እንደተመቸ አላውቅም።
አሪፍ ነው፣ በጣም ደስ ይላል።
ከዛ ያቡዬ ባሰበት አልኩሽ። ልጅቷ ራሱ ይደውላሉ እንዴት ነው ምናምን ትለኛለች። አዎ እላታለሁ። አውሪው፣ ጊዜ ስጪው፣ ጥሩ ሰው እዚህ ድረስ መጥቶ ማግኘት ትለኛለች። እንግዲህ አታውቀውም የሴትዬ ልጅ ማለት ነው። ከዛ በየሰዓት ነው የምናወራው። እንዲሁ ራሱ ስራ ጁማ ጁማ እዚህ ቤት ፓርቲ አለና ስራ በዝቶ ቢስልክ ካላነሱ በቀጥታ ነው የሚደውለው። ይደውላል። ስራ ላይ ነው ይለዋል። በቃ ስራ ትጨርስ ይለዋል። በቃ ስራዬን ጨርሼ እሱን ማውራት ነው የምጀምረው። ከዛ የሆነ ሰዓት ላይ ኢትዮጵያ ነይና በቃ እንጋባለን። ከዛ ያው እኔ ህይወቴንም ምንም ውሸት አልነገርኩትም። ውሸት ምክንያቱም የሆነ ሰዓት ላይ እንኳ እግዚአብሔር ብሎ ጥሩ ነገር ቢፈጠር ውሸት ጥሩ አይደለም። ልጅ እንዳለኝ ሁሉም ነገር ያውቃል። ከዛ ኢትዮጵያ መምጣት አለብሽ አለኝ። አይ እኔ ኢትዮጵያ መምጣት አልችልም፣ ያው ስደት አይሞላም፣ ልጅም ስላለኝ ቤተሰብም አለ፣ ታገሰኝ አልኩት። ከዛ እሱ ኢትዮጵያ ሂዶ ቤተሰቦችን አግኝቶ ቤተሰቦችን በቪዲዮ አስታውቀኝ፣ በቪዲዮ አወራኝ፣ እህቱን እናቱን ደስ አላቸው። ያው ልጅም ነገር ነኝ አቡዬ። ያው ቪዲዮ ከፈለግሽ ልከፍትልሽ እችላለሁ ያቡ።
No፣ አያስፈልግም። ቪዲዮ መክፈት አያስፈልግም። አምነንሻል። እንትን ማለት ነው ያንቺንም ቤተሰቦች ሄዶ አገኘ ኢትዮጵያ?
No፣ አላገኝም። የኔን ቤተሰብ እነሱ አሁን ላይ ወደ አማራ ክልል ናቸው። ትንሽ ወደ ገጠር ነው እና አልተመቸውም መሰለኝ። Sister ን ግን አግኝቷታል። አዲስ አበባ ነች sister።
አዎ፣ ግን ታውቂያለሽ፣ ፈጣሪ ግን ሲክስ ወይኔ እኔ ሰው የተበደለ ሰው ሲካስ በጣም በጣም አንጀቴ ቅቤ ይጠጣል። ደስ ይለኛል።
በጣም ያቡዬ በጣም።
በመጀመሪያው እንደዛ ስለተበደልሽ ፈጣሪ ካሰሽ። አየሽ፣ ፈጣሪም ምን አርጌህ ነው ግን እኔ ብለሹ ነበር አይደል? አራስ ቤት ሆነሽ ተርበሽ ስታለቅሺ ምን አርጌህ ነው ግን እኔ እናቴንም ወሰድክብኝ፣ የጀርሜን ጉዳይም fail አረገ እናትሽ በህይወት በማለፏ፣ በቃ በባልሽ ቤተሰብም ያልሰረቅሽውን ሰረቅሽ ተብለሽ ተገለልሽ፣ በገዛ ቤተሰቦችሽም ተገለልሽ እና ይሄ ሁሉ ነገር ሲሆን ፈጣሪ ረስቶኛል እኔ ምን አርጌው ነው ስትይ ምክንያት አለው። አመጣሽና ካታር እንደዚህ አይነት ሰው ለአንቺ ብሎ ከእንግሊዝ ድረስ ካታር መጥቶ የሚያገኝሽ፣ የሚወድሽ፣ የሚያከብርሽ ሰው ሰጣሽ።
በጣም ያቡዬ።
ሀበሻ ነው ወይ እያሉ ነው comment ላይ እንዴ? Of course።
ያውም የጠይም ቆንጆ ሀበሻ ነው።
ሀበሻ ነው ውዶቼ። እና ቤተሰብ ሂዶ እናቱን አስተዋወቀኝ። ሙሉ የኔን sister ማገኛት sister በጣም ደስ አላት። እንደዛ ማለት ልክ ሙተሽ እንደዛ ነሽ አስቢው ሀብዬ ሞራኔ በጣም ተጎድቶ እንደዛ ብታይ በጣም ከስቼ ምናምን እዛ ተበድዬ ነበር እና እዚህ መጥቼ አዲስ ህይወት አዲስ ነገር ስጀምር በጣም ነው ደስ ያላት sister። እና ከዛ ልጅቱ ራሱ አሁን ያለሁበት ቤት መጀመሪያ ቤት ውስጥ ነበር የምሰራው። ወዲያው እንደመጣው እሷን እወስዳለሁ፣ እሷን እመልሳለሁ ምናምን ከሹፌር ጋር ማለት ነው። አሁን ግን እሷ የሆነ ትንሽ የቡቲክ ነገር ነው፣ የአበሻ ልብስ ቤት ሳይሆን ከሌላ ቦታ ይመስለኛል የምታስመጣው እና እዛ ሁኜ አጸዳለሁ፣ አንዳንድ ነገር ሰራለሁ፣ እንዲሁ ሲመቸኝም ልብስ ምናምን እሸጣለሁ ከእሷ ጋር ሁኜ። እና አቡዬ ታሪክ ይሄን ይመስላል። ግን እሱ ትንሽ ደብሮታል አቡዬ፣ ለምን እንደሆነ አላውቅም። ቲክቶክ ላይ ሀቡ እንደዚህ ቪዲዮ ስሰራ ላይ ብላ አንዳንድ ጓደኞች ጋር ቪዲዮ ስከፍት በቃ የሚያጣላን ያ ነው ያቡ፣ ሌላ ምንም ነገር የለም። ጥሩ ጸባይ ነው ያለው። መጦም አግኝቶኛል። ቤተሰቦቹ ራሱ ትደውልኛለች እህቱ። ግን የምንጣላው በቲክታክ ነው። ለምንድን ነው ቪዲዮ የምትከፍች ላይ ብላ ይለኛል። አንዳንድ ነገር ቪዲዮ ለምን የምት post? በቃ እሱ ከቲክታክ እንድርቅ የምፈልግ፣ ግን እኔ ደግሞ ያቡ እሱን 24 ሰዓት ያወራኛል። እሱን መጥቶ አግኝቶኛል። ነገር ግን ግድ ነው ቲክቶክ፣ ምክንያቱም እሱን ሁሌ ያላገኘውማ አንድ ሀገር ብትሆኚ ታሳልፊያለሽ፣ ትገናኛለሽ። ገብቶሻል አቡ። ግን እኔ እና እሱ አሁን በስልክ ብቻ ስለሆነ ራሴን የሚያዝናና ነገር እፈልጋለሁ።
አዎ፣ ግን ምናልባት ቲክቶክ ላይ በጣም ብዙ ሰው ሲበላሽ ስላየ አንቺን እንዳትበላሽበት ፈርቶ ምናምን ሊሆን ይችላል። እሱ በፍቅር ታሳምኛለሽ፣ ግን እኮ ግዴታ አይደለም እኮ ቪዲዮ ማብራት ምናምን። አሁን ራሱ እኮ አንቺ ቪዲዮ ነፍስሽ ነው። አሁን ራሱ ቪዲዮ ላብራ ስትይ እኮ እኔ አይሆንም ብዬሽ ነው። ቪዲዮ ማብራት ነፍስሽ ነው። አንቺ ግን ሳትገቢ መጠቀም እኮ ትችያለሽ። የ live ኦችን ማዳመጥ ግዴታ guest ገብተሽ ቪዲዮ ማብራት የለብሽም። ማዳመጥ፣ ዩቱብ ማዳመጥ እኮ ትችያለሽ። ማለት እንዲህ የሚወድሽ የሚያከብርሽን ሰው ለቲክቶክ ብለሽ ልታጩ አይገባም። እሱ ደስ የማይለው ከሆነ፣ comfort የማይሰጠው ከሆነ it's okay። ባትገቢ guest ቪዲዮ ባታበሪ ማዳመጣችን በ headphone ስራ እየሰራሽ የሰዎችን live ማዳመጥ፣ አስተማሪ ሆኖ ጥሩ ሆኖ ያገኘሽውን live አዳምጪ። ግዴታ አይደለም guest መግባትና ቪዲዮ ማብራት። እሱ የሚደብረው guest እየገባሽ ቪዲዮ የምታበሪው ነገር ከሆነ ይቅር ይቅር። ምክንያቱም ሩቅ ለሩቅ ስለሆናችሁ ገባሽ ብዙ መተማመን አይኖርም። አንድ ቤት መኖር ስትጀምሩ ግን እሱም ምንም ችግር የለበትም። እየሄድሽ በየ guest ኡ ቪዲዮ ብታበሪም ችግር አይኖርበትም። ለምን እጁ ላይ ነሽ፣ አንድ ቤት ናችሁ። ተራርቀሽ ሲሆን በቻልነው መጠን የሚያጠራጥሩ ነገሮችን ማስወገድ አለብን። ገባሽ? አንድ ቤት ስንኖርና ሩቅ ለሩቅ ስንኖር አንድ አይደለም መተማመናችን። አንድ ቤት ስትኖሪ እጄ ላይ ናት፣ የኔው ናት፣ የትም አትሄድም፣ ይተማመናል። Live ን ብትገቢ ምንም ብትይ it's okay። ግን ሩቅ ለሩቅ ተሆነሽ ሲሆን ትንሽ ልብ ያስፈራል። ማንም ሰው እንደ ሰው ይፈራል።
አዎ ያቡዬ፣ ግን ብዙ ቦታ አልገባም። ጓደኞች የሀገር ልጆች አሉ፣ በጣም የምንቀራረበው በቃ እነሱ ጋር ገባለሁ፣ ቪዲዮ አብርተን እንጫወታለን።
ባትገቢስ የሀገርሽ ልጆች ጋር live guest ባትገቢስ ከታች ሆነሽ ብታዳምጫቸው ምንድን ነው ችግሩ?
አዎ እና ያቡዬ ለ3 ቀን ስልክ አላነሳልኝ ብሎ በጣም ደብሮኝ ያቡዬ፣ ምንድን ነው ምክንያት ስለዋለ
ስታከብሪው እኮ ነው የሚያነሳልሽ። አንቺ እሱ ተይ የሚልሽን ነገር የምታደርጊ ከሆነ እንዳላከበርሽው ነው የሚሰማው። ገብቶሻል? እንደዚህ የሚወድሽ የሚያከብርሽን ሰው በእጥፉ ነው ማክበር። እና የሀገርሽ ልጆች፣ ቆይ የሀገርሽ ልጆች ከታች ብስ ብትሆኝ comment እየጻፍሽስ ብታወሪያቸው፣ guest መግባትም ከሆነ ቪዲዮ ሳታበሪ በድምፅ ብቻ ብታወሪያቸውስ? አንቺ እኮ የቪዲዮ ሱስሽ እኮ ነው። ባትከፍቺስ ማሪ ይቅርብሽ ቪዲዮ መክፈቱ። እሺማ።
እሺ ያቡ።
ግን በጣም ነው አንጀቴ ቂቤ የጠጣው። ፈጣሪ ስለካሰሽ እናቴ ትሙት ለራሴ የተደረገልኝ ያህል ነው የተደሰትኩት። እልፍ ሲሉ እልፍ ይገኛል የሚባለው ለዚህ ነው። አየሽ፣ ከኢትዮጵያ እግርሽ ከመውጣቱ እድልሽን አገኘሽ፣ ርዝቅሽን አገኘሽ። በጣም ደስ ይላል። የሁላችሁ ትካሳላችሁ። እመኑኝ፣ በትዕግስት ችግራችሁን ካለፋችሁት፣ መገፋታችሁን፣ በደላችሁን በትዕግስት ካለፋችሁት ረሃብ፣ ችግር፣ መገፋት፣ መከራ፣ ስቃይ ሁሉ ነገር ያልፋል።
ያቡዬ
ስንት መከራ አሳልፋ ነው ዛሬ ይበራላት።
ራሴን ሁሉ ላጠፋ ነበር ያቡ።
ባለማጥፋትሽ ሁለተኛ እድል አገኘሽ። አጥፍተሽ ቢሆን ኖሮ በቃ ረስተንሻል፣ አፈር በልቶሻል፣ ተረስተሻል።
አጥፍተሽ ቢሆን ኖሮ፣ ያ ሁሉ ስቃይና መከራ ሲዘንብብሽ ራስሽን አጥፍተሽ ቢሆን ኖሮ ዛሬ አፈር በልቶሻል፣ ተረስተሻል፣ ማንም ስምሽን አያነሳም። ግን ያንን ችግር አልቅሰሽም ፈጣሪሽን አማረሽም ምንም ብለሽ ስላለፍሽው ዛሬ ላይ ደረሽ። ዛሬ እንደዚህ በጣም በደስታ የምታወሪው የፍቅር ታሪክ ኖረሽ አየሻ።
አዎ ያቡ፣ ስራ ጨርሼ እሱን ሲደውል ስራ ሁሉ ስራ አይመስለኝም ያቡ። እሱን ሳላውቀው ሁሉ ይሰለቸኛል፣ ይጨቃጨቃሉ፣ ስራ ይበዛል። አሁን እሱን ካወቅኩት በኋላ ስራ ሲበዛ ስራው አይታወቀኝም። ሰርቼ እሱን ወደ ማውራት ነው የሚሄደው።
እና ፍቅር እኮ ነው። ምን ሆነሻል? ፍቅር ካለ እኮ ምንም እንትን ምንጣፍ በእጅሽ ብታጥቢ ምንም አይመስልሽም። ፍቅር ካለ።
በጣም ከቤት ሰው ጋር ውስጥ ተስማምቼ ነው የምኖረው በደስታ። ለምን እሱ ያወራኛል፣ እሱ ጥሩ ነገር ነው የሚያወራኝ። ያቡዬ ነገ ተስፋ እሱ አለኝ። በቃ በደስታ ስራ ሲበዛብኝ ያቡ
ምገርበው ቁጭ ስል ነው።
አልጨቃጨቅም ያቡዬ። ሴትዮዋ ጋር ራሱ ጥሩ መልስ ነው የሚመልስ። ድሮ ግን እንዴት እንደምጨቃጨቅ ያቡ፣ በቃ እናድዳለሁ እንላለን። አሁን ግን በደስታ አይዞሽ ይለኛል እሱ። እንደዚህ እንደዚህ እኮ ስራ በዛብኝ ዛሬ፣ እንደዚህ እንደዚህ ወገቤን አመመኝ፣ አይዞሽ ይሄን ተጠቀሚ፣ ይሄን ብይ፣ ይሄን ጠጪ፣ ይሄን አድርጊ ሲለኝ ደስታ ይሰማኛል ያቡ።
እንኳን ደስ አለሽ የኔ እናት። እሳይ እሳይ፣ ቱቱቱ ደስታሽን ያብዛልሽ። አሁንም ለሌሎቹ እህቶችም እንዳንቺ አይነት ደስታ፣ እንዳንቺ የሚወዳቸው የሚያከብራቸው፣ ለእነሱ ብሎ ሀገር አቋርጦ የሚመጣ አፍቃሪ ይስጣቸው። አሜን በሉ ውዶቼ። የኔ ምርቃት ጠብ አይልም፣ እመኑኝ። እርግማኔም ምርቃቴም ጠብ አይልም። ታያላችሁ። አሜን በሉ።
አቡዬ እንደምን ነሽ?